ምን ሆነሽ ነው? ሚስቴ አይደለሽ እንዴ? ችግር የለውም። ግን አንድ ነገር
ቀሪውን ደግሞ ልውለድና የሚሆነውን ነገር እናደርጋለን።
5 ቀን ነው 6 ቀን ነው የምጠብቅሽ እዚህ ጋር እስክትወልጂ ድረስ 5 ቀን 6 ቀን ቢፈጅብሽ ነው። ከዛ በኋላ እኔ ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ሰላም ትላችኋል።
ሰላም ሰላም ቤተሰቦቻችን እኛ ደህና ነን። እንግዲህ ዛሬ ከሳሚ ጋር መተናል። ተረጋጋ አንተ። እንዲህ ከሆንክ እኮ ሁሉም ነገር እኮ አይፈታም አይደለ እንዴ? አንተ ስትረጋጋና ስትኖር እሷም ሰላም ስትኖር ስትሆን ነው ሁሉ ነገር ማውራትም መነጋገርም የሚቻለው። እንደዚህ aggressive እየሆንክ እንደዚህ ብስ ራስን እየጣልክ እንደዚህ እየሆንክ እኮ እሷ ጋር ስትሄድም ጥሩ አይደለም። አንተ ካልተረጋጋ ገብተህ አውርተሃትም ምንም የምታመጣው ነገር የለም።
ባለፈው ማለት ነው እንዳያት ነይና ለ3 ሰከንድ ቀፊኝ ስላት መታ ያቀፈች ለምን ይመስላል?
ስለምትወድ ነው።
ስለጨከነች። አላክፈውም ብላ ብታስወጣኝ ኖሮ ድጋሚ እንደምታክፈኝ ስለማቅ ተስፋ ይኖረኝ ነበር። አሁን ግን ምንም ተስፋ የለኝም። ምክንያቱም በቃ ተናግራለች፣ መልእክቷን አስተላልፋለች።
እንደሱ ብላ አታስብ።
የምትፈልገውን ነገር ተናግራለች። የምትፈልገውን መልእክት አስተላልፋለች። ውሳኔዋን አጽንታለች። ቀለበቱ እጄ ላይ ያለ የለም።
እንደሱ
እኔና እሷ ተለያይተናል። አሁንም ቢሆን እኔ እንደ ሀሳብ ስነግርክ ና እንሂድና እንጠይቃት ይሄን ነገር ስትላት እርግጠኛ ነኝ እሺ ትላለች ብለህ ነው እንጂ ልዑል የሚሆን አይመስለኝም። እመነኝ፣ የሚሆን
ቀለበቱን አታውልቅ ብዬ ስንት ነገር
እኔ አለማውለቅ እኮ አይደለም፣ የምትፈልገውን ላድርግላ ብዬ ነው፣ ላስደስታ ብዬ ነው። ሲጀመር እኔ ቀለበቱን ያወለቅኩት።
እንዴት ነው በመለያየት የምታስደስተው ሰው?
አዎ እሷ ደስተኛ ነቻ። ማየት አልፈልግም እያለች እየተናገረች ሰምታታል። ሲጀመር ያለችው
እሷ እሳት ስትሆን አንተ ውሃ እንደመሆን አንተም እዛው ላይ ጭድ ታደርጋለህ።
እኔ ደግሞ ውሃ ሆኜ እሷ እሳት ብትሆንም ውሃ ሆኜ እሷ እንድትጠፋብኝ አልፈልግም። ገባህ አይደል?
አዎ እሷም እሳት አንተም ጭድ ሆነህ የባስ ለማንደድ ነው።
እንደዛም አይደለም። ቢያንስ እኔ የማይነድ ነገር መሆን ማጥፋት ባልችል የማይነድ ሰው ለመሆን እሞክራለሁ። ሲቀጥል መቼ ነው ቀጥሎ? እኔ ምንም ተስፋ የለኝም እኮ ልዑል፣ ምን ተስፋ አለኝ? ዲኤንኤ ውጤት አይስተካከል፣ ሄጄ የማመለክተው አካል የለ፣ ሄጄ ባካችሁ ዲኤንኤ ውጤቱን ቀይሩልኝ የምለው አካል የለ አይደል?
እንደሱ አትበል።
አዎ ምንም የሚቀየር ነገር የለም። በቃ የሚቀየር ነገር የለም። የምናገረው ነገር ማስተካከለው ነገር የለም። ስለዚህ ዝም ብዬ ተስፋ ቆርጬ መኖር ብቻ ነው የሚፈልገው።
ከእሷ ጋር ያለህን ነገር ብቻ ማስተካከል ነው። እየተረጋጋ ከእሷ ጋር አብረህ ለመሆን ለመቀጠል ከእሷ ጋር ለመግባባት ማድረግ ነው።
አልችልም፣ አልችልም።
ያንን ስታረግ ሁሉ ነገር እየተስተካከለ ቀስ በቀስ መንገዱን እየያዘ ቀስ በቀስ ሁሉ ነገር እየተስተካከለ ይመጣል
እኮ። እስቲ እናያለን። እስቲ ዛሬ እንግዲህ ምንም ቢሆን ዛሬ የምነግራት ነገር ገብቼ ምናልባት ልቧን ሊነካ ይችላል ብዬ የማስበው ነገር ነው። ገብቶሃል? ያ ነገር ከማይሆን ከሆነ ግን የመጨረሻ ተስፋዬን ቆርጬ አርፌ መቀመጥ ብቻ ነው ያለኝ እድል። እንደዛ ማይሆን ከሆነ በቃ እኔ የለውም። በቃ አሁን መናገር የምችለው ነገር ምን እንደሆነ ታውቃለህ? በፍጹም በፍጹም አሁን የምላትን ነገር የማትቀበለኝ ከሆነ ሳሚ ተስፋዬን ቆርጬ በቃ የራሴን ሕይወት ከመኖር ውጭ ሌላ አማራጭ አይኖረኝም። እኔ ግን የምፈልገው እንዳልኩ ነው። አንዴ ብቻ
ታወራትም ተረጋግተህ እንድታወራት በቃ ዝም ብለህ እንትን አንተ ከእሷ ጋር 2 ቀን ቆይታ ቤት ውስጥም እንዴት እንደምትሆን አያየው ይሳካላል።
በቃልኝ ይመስላል።
በቃ አንተ ብቻ ተረጋግተህ ቀስ ብለህ ለማውራት
ቢያንስ ማውሪያ ጊዜ እኮ ነው እኔ ማግኘት የምፈልገው። ቢያንስ
ታወራታለህ።
2 ሳምንት ምናምን ነው የቀራት ልትወልድና ይቺን 2 ሳምንት
እንደዚህ ታስብላታለህ አይደለ? ስማኝ፣ የምታስብላት ከሆነ ከእሷ ጋር አብረህ መቀጠል፣ ቀስ በቀስ ከእሷ ጋር እያወራህ አብረህ መሆን የምፈልግ ከሆነ ተረጋግተህ ማውራት። በቃ ትልቁና ትልቁ መፍትሄ ይሄ ነው።
እሺ እኔ እኮ የዛን ቀንም ለመረጋጋት እኮ ሞክሬ ነበር።
ማን የተረጋጋው?
እሺ እንግባ።
ናሽ ቀስ በይ። ይኸውልሽ ቀስ ብለህ ነው ማውራት ያለብህ፣ ተረጋግተህ። እንቁላል ቀስ በቀስ መግባት እንደምትሄደው አንተም ቀስ በቀስ ነው። እንጂ ምን
እንግዲህ ጫማ አወልቃለሁ ብለህ
ትኑር አትኑር እኛ ምን አውቀን?
ሰላም በለው።
ደህና ነህ? ባሮክ ደህና ነህ? ደህና ነህ ወይ? እማማ የት አለች? ምን ሆና ነው? ምን ሆና ነው? ባሮክ ምን ሆና ነው? እማ እንቺ እስኪ ያይልሽ ልጁ።
ያዘው በቃ ያዘውና ቀስ በቃ።
ፍቅር አንቺ ምን ሆና ነው? ምን ሆነ ያመማት እያልኩሽ አይደል እንዴ?
ችግር አለ እንዴ? እሚት
ምን ሆናችሁ ነው ግን እናንተ? ሰው ቤት አይችልም።
እንዴት ነሽ? እንዴት ነሽ?
ምን ሆናችሁ ነው አሁን እዚህ የምትመጣው? ልጁ ለምን እንደምትረብሸው በእናትህ?
መቼ ረበሽኩት? ናፍቆኝ አታይም እንዴ እንደሚሆነው
እኮ ቢያንስ በቃ የሆነ ህፃን እኮ ነው እሱ እኮ ምንም አያውቅም። መርሳት ይፈልጋል ምናምን ነገር
እስኪ እንዳለ
አይደለም። ምን ነሽ ነው እሙ?
ምን ሆና ነው? ምን ሆና ነው እሷ? ምን ሆና ነው ማማ?
እሙ ምን ሆነሽ ነው?
ልጁን ከቻልክ ልዑል አንተ ማለት ነው የሚሰማ ከሆነ ልጁ እየመጣ እኔ እንዲያዩ አልፈልግም።
ሂድ ባሮክ፣ መጣሁ፣ አገኘሃለሁ።
እዛ ሄደን እንመጣለን።
እመጣለሁ።
እዛ
ውጭ ውጭ
ናይ እንመጣለን።
ደህና የረሳውን ደህና እንትን ያለው ልጅ መልሰ መልሰ
ልጁ ራሱ አታይም እንዴት እንደሚወድ
እኮ በቃ እኔ እናንተ ጋር እኮ የሆነ
እና ቢያንስ ለምንድን ነው እሱ እድል ማሰጪው ለሰው እንጂ?
ቆይ እስኪ ባሩክ ና እንሂድ፣ ና እንሂድ፣ ይኸው ና እንሂድ፣ ና።
በቃ
ና ባሮክ።
ከእሱ ተቀበዩና ይዘሽ ውጭ ውጭ
ና እንሂዳ።
አድርስላትና ውጭ ላይ ያሳያትና ተመልሰናል።
አንተ ሰው ምን ለምንድነው የማሰማው? Text ም እኮ ተደርጎልሃል አይደለ? ከትናንት ወዲያ መጥተህ ውጭ ላይ አይተኸው
ልዑል በቃ ስጣት ስጣትና ነው ውጭ።
እኔ የምልህን እየሰማኝ ነው። ልጁ አስር እየመጣ አስለቅሰው።
ምን ሆነሽ ነው? ምን ሆነሽ ነው?
አሁን አንተ ስትሄድ ምን እንደሚሆን እኔ ነኝ የማውቀው።
እኮ እሱን እያወቅኩኝ እኮ ነው እኔም እዚህ ጋር እየለፋ ያለሁት። በዛ ላይ ደግሞ እኔም ራሱ ልክ እንዳንቺ አሞኛል። የግዴን ነው ተነስቼ የምንቀሳቀሰው እንጂ።
ትሰማዋለህ ሲያለቅስ ደህና የሆነውን ልጅ እየመጣ ካትበጥብጠው።
አይ ሂዷል በቃ።
ሄደ ና እስኪ።
ምን እንደምፈልገው ከኔ? ቆይ አንተ ምንድን ማለት ሰው ሞቶ ማየት ነው የምፈልገው?
የግድ መሞት አለብኝ? ቤተሰብ እኮ አለኝ እኔ፣ ይፈልጉኛል።
ለምንድን ነው እንድትሞቺብኝ የምፈልገው? ምን ሆነሽ ነው?
እና ምን አይደለሁም።
ሚስቴ አይደለሽ እንዴ? የልጄ እናት አይደለሽ?
አይደለሁም።
ሲጀመር እኔና አንቺ እንለያይ ብንል እንኳን ይሄ ልጅ አያለያየንም።
ሉል ምንም የምታወራው እንትና የለም። የሆነ በቃ እግዚአብሔር እኔ አንተ መናገር
ምን ሆነሽ ነው? እሺ ንገሪኝ፣ ያመመሽ
እሙ ቆየ እንዴ ካመመሽ?
እኔ ሰሞኑን ሁሉ ነው የሚያመኝ።
ምንሽን ነው?
ሆስፒታል አልሄድሽም?
ለምንድን ነው እዚህ እያለክ እያመመኝ አልነበር እንዴ?
ሆስፒታል አልሄድሽም?
አልሄድኩም።
እሱ የሚያስተኛ ነገር አልነበረም።
ታዲያ ለምን አሁን ሆስፒታል አንሄድም?
እሄዳለሁ፣ ራሴ ነኝ የምሄደው
እኮ። ነይ እሺ፣ አብረን ከኔ ጋር እንሂድ።
ተነሽ እንሂድ ወደ ሆስፒታል።
እኔ የትም አልሄድም። በቃ አንተ እኔ እናንተ እኮ ጨረስን እኮ በቃ። ምንድን ነው አስሬ አትምጣ በእናትህ ሰው።
እሺ ተኝ፣ እኔ እወጣልሻለሁ። ተኝ፣ ችግር የለውም። ግን አንድ ነገር ልጠይቅሽ።
ቀሪውን ደግሞ ልውለድና የሚሆነውን ነገር እናደርጋለን
እኮ አንቺ
ስለምንም እኔ እዛን ቀንም ንብረት የፈለግከውን ከአሁኑ ደቂቃ ይዘህ ውጣ ትችላለህ። እኔ ንብረት አይደለም ይሄ እናንተ ንብረት አይደለም አብረን የሆነው።
እሺ ለዛ ብሎ አይደለም ግን የመጣው ለንብረት ለምንም ብሎ አይደለም።
የምን ንብረት ነው የምታወሪው?
ብሎ አይደለም የመጣው።
በስመ አብ፣ እኔ ንብረት አንቺን አጥቼ ንብረት ማጣት የሚያሳሳኝ ይመስልሻል? አንቺን ካጣው እኮ ንብረት እኮ ምንም እኮ ነው። ሰው እኮ አንቺን ዋናው ነገር እኮ ለሰው ልጅ ሰው ነው አይደል እንዴ? ምን ያክል ባዶና ምን ያክል ቅሌት እንደተሰማኝ ምን ያክል እማረባ ሰው እንደሆንኩኝ እኮ ተረድቻለሁ፣ አውቄያለሁ እኮ። ያ ማለት ግን እማረባ ሰው የሆንኩት ወይም ደግሞ ቅሌታም የሆንኩት አሁንም ዲኤንኤ ላይ ያለው ውጤት አምነህበት ነው ወይ አትይኝም? አላመንኩበትም። እሱን እኔ እያልኩ ያለሁት አሁን አንድና አንድ ነገር ዛሬም ልጠይቅሽ የመጣሁት ንገራት፣ ወይም አንተ
አውራት፣ ችግር የለም አውራት። ግን አንቺ ተረጋግተሽ የሚልሽን ስሚ። ማለት የምትፈልገውን ንገራት።
ከትላንት ወዲያ ዕለት ዶክተር ጋር ሄደን ነበረ፣ የእርግዝና ክትትሏን የሚቀበላት ማለት ነው። ልዑል
እኔ ማንን
ያንቺ ጋር ሄደን አልነበረ አብረን?
እና ምን?
እና ሰምተሻል ያለሽን 2 ሳምንት ውስጥ በማንኛውም ሰዓት ምጥ ሊመጣብሽ ይችላል ብለው እንግዲህ 2 ሳምንት እንደቀረች ተናግረዋል። 40 ሳምንት ነው፣ 2 ሳምንት ነው የቀረው፣ 42 ሳምንት ነው መውለድ ያለባት ምናምን ብሏል። እና ያንን ነገር ደግሞ ሰምቼ እኔ መጥቼ ውስጤ ሰላም ሊያገኝ አልቻለም። ይሄ ነገር ዲኤንኤውም ቢሆን እኔ አንድም ሀሳቤ ላይ መጥቶልኝ ነበረ፣ ከሆነ ከወለድሽ በኋላ ቢሆንስ ምናምን ብዬ ነበር። አሁን ምጥና ጭንቀት አብሮ አይሄድም ታውቂያለሽ። እና ስታምጪም ቢያንስ እንደሆነ እንደ ጀግና ባል እንደ ጎበዝ ባል እጅሽን ባል ይዝሽም ከነ ኃጢአቴ ከነ ቆሻሻዬ ቆሽሼም ቢሆን ግን እዛ መገኘት እፈልጋለሁ። አንድ እሱ ነው። ሁለት ደግሞ እስክትወልጂ ብቻ አብሬሽ ልሁንና እዚህ ልቆይና ከዛ በኋላ ውጣ ያልሽኝ ቦታ ሂድ ያልሽኝ ቦታ ሁሉ እሄድልሻለሁ። ግን እስክትወልጂ ድረስ በቃ እዚህ ልሁን።
እኔ አሁን የሚሰማኝ ሰው እኮ ነው የጠፋው።
ልጄንም ደግሞ አዲሱን ልጄን ደግሞ ማየት እፈልጋለሁ።
ስሚ
አይኑ አይኑን አይቼ ድምፁን ሰምቼ መሄድ ነው የምፈልገው። በቃ ከዛ በኋላ ከህይወታችሁ ውስጥ እወጣለሁ፣ ከልጆቻችን ከአንቺ ህይወት ውስጥ እወጣለሁ። ምክንያቱም ኃጢአተኛ አባት እንዲኖራቸው እነሱም አይፈልጉም እኮ አይደል እንዴ?
አሁን እንደሱ ምንድን ነው የሚያስብልህ? ቆይ እስኪ
በቃ ታዲያ ልትረዳኝ ካልቻለች ታዲያ ምንድን ነው እሱ ማደርገው?
እሺ ተረጋጋ። አንተም እንዲ
መናገር ባለብኝ መንገድ
ቢያንስ እስክትወልጂ ድረስ አብሮሽ
5 ቀን ነው 6 ቀን ነው የምጠብቅሽ እዚህ ጋር እስክትወልጂ ድረስ 5 ቀን 6 ቀን ቢፈጅብሽ ነው። ከዛ በኋላ እኔ ራሴ እወጣለሁ። በቃ የአዲሱን ልጄን
አልቅሶ ለምንድን ነው እንትን የሚለኝ እኔን?
ማፍቀሬ ሆኖ
አሁን ይኸውልሽ
እየመጣ አይቶት ሲያጣው
ምን ይታወቃል?
ቤት ውስጥ አንድም ወንድ ሰው የለም። ያለችው እሚትና የህፃን ነው አይደለ እንዴ? አንድ ነገር እንኳን ቢፈጠር እንኳን ማን ከጎንሽ አብሮሽ ይሆናል? ምጥሽ ሲመጣ እንኳን ማን ከጎንሽ አብሮሽ ሆኖ ማን ደግፎ አይወርድም?
ታውቂያለሽ በፊት
ይህንንም አስቢ እንጂ
ሉላ የወለደች ጊዜ፣ ባሮክን የወለደች ጊዜ እኔና ሚት ብቻ ነበር ከጎኗ የነበሩ።
አየሽ አይደለ እንዴ?
ሰዎች አሉ፣ ግን ማዘሯም ክፍለ ሀገር ነች እና እዚህ ከመጣች ትጨነቃለች ብላ ያኔ እሷ ስትወልድ ቪዲዮ ላለ በጣም በትዝታ ነው ያለው። እና እኔና እሷ ብቻ ነበርን ቁጭ ብለን በሽታዋን፣ ህመሟን፣ እንትኗን ሁሉ ነገር በቃ አብረን ስንታመም የነበር ነው እኔና ሚት ነበር። እና ዛሬም ማንም ከጎኗ የሚቆም ሰው የለም። እኔ ጋር ብትጣሊም በቃ ጠላትሽ አይደለሁም። እኔ ልገልሽ አይደለም እኮ የምፈልገው አይደል እንዴ? ቢያንስ የልጄን ድምፅ ልስማ ነው ያልኩት። በቃ
እሺ አሁን እኔ ምን አድርግ ነው የምትለኝ? ማለት እኔ እኮ አሁን ራሴ
አሁን ሌላ ነገር አይደለም። አንቺ እስክትወልጂ ካጠገብሽ እንዲህ ስትታመሚ ምጥሽ ሲመጣ አብሮሽ እንዲሆን ካጠገብሽ ይሆን።
አይተሽዋል። ልጁ ላይ ላይ ሆን እንዴት አልላቀቅም እንዳለ አይተሽዋል። ምን ይታወቃል፣ ነገ ነገሮች ሊቀየሩ ይችላሉ እኮ። እኔ እኮ ሄጄ
በማልቀስ እኮ መፍትሄ የለም። ተረጋጋ እንጂ።
ግን ካልፈለግሽ በቃ እወጣለሁ፣ በቃ እሄዳለሁ፣ እጠፋለሁ፣ ችግር የለውም።
አንተ ቆይ ምንድን ነው? እስኪ ተረጋጋ። እየነገርኳት እኔ ቀስ ብለህ አውራት እንጂ።
እጠፋለሁ በቃ ካልፈለግሽ።
የምጠፋው? እጠፋለሁ እጠፋለሁ። ጠፍተህ መፍትሄ ይኖራል?
እኔ እኮ ያላደረግኩትን ነገር እኮ ስለማውቅ እኮ ነው።
እኮ እሺ ተባልክ።
ልቤ እምቢ ስላለኝ እኮ ነው። እኔ እኮ ከሰርኬ ጋር እኮ እንዳልተኛው ከእሷ ልጅ እንደሌለኝ ስለማውቅ እኮ ነው። ይሄንን እውነታ ማን ነው የሚረዳኝ?
እየተረዳን ነው አይደለ? አሁን እኮ ስማኝ፣ አጠገቧ መሆን ያለብህ እስክትወልድ ያለውን ነገር ነው። ገብቶሃል? ስትታመም አብረሃት መሆን ስላለብህ ለዛ ነው ምጥ ሲመጣ አብረህ መሆን አለብህ። እንደ ማንኛውም አባት ምጥ ሲመጣ አብረሃት ሆስፒታል አብረህ መሆን ስላለብህ ያንን መጀመሪያ እናስተካክል።
ጀግና አባት ነኝ እንዴ? እኔ አይደለሁም እኮ።
የወደፊቱ አንተ የምታስበው ነገር ወደፊት ይደርሳል።
አሁን እኔን የምትበጠብጠኝ
ግን አንዴ ብቻ እድል ስጭ።
ስላለፈው ነገር እያወራህ አትበጥብጥ።
ደካማ አባትም ብሆን ግን ልጄ ይሄ ሆድ ውስጥ ያለው ልጄ ይፈልገኝ ይሆናል።
በቃ ስለሱ አውራ።
እና ሲወለድ ደግሞ ልክ የመጀመሪያዋን ትንፋሽ ሲተነፍስ፣ የመጀመሪያዋን ኦክሲጅን ሲስብ አባቱ ሊያየው ይገባል። እሺ እሱም ብቻ ተባበር።
በቃ ይኸውልህ አሁን እሷ ሆስፒታልም ምንም ስትታመምም የሚያስፈልጋትን ነገር አብረህ በመሆን አብረሃት የግድ መሆን ስላለብህ ነው።
እኮ እሺ ትበለኛ፣ ንገራት።
እሱን እያወራሁ ነው። ተረጋጋ።
ንገራት። እሺ ካለችኝ እንኳን ደስ ይላል
እኮ። ግን እዚህ ቤት አይሆንም እኮ።
እዚህ ይሁን።
No፣ እዚህ አይሆንም። ሆስፒታል ይምጣ። እኔ ይደወልለታል።
አይደለም።
ይደወልልሃል እኮ ሲጀመር እኮ እኔ አባትነት
እንደዛ አይደለም የምፈልገው እኔ። ቢያንስ መቼ ምጥሽ እንደሚመጣ ሌሊት ላይ ሊመጣ ይችላል። 9 ሰዓት ሊመጣ ይችላል። ሌሊት 10 ሰዓት ሊመጣ ይችላል። ተነስቶ ተሯሩጦ መኪና ፈልጎ ምናምን ይዞሽ የሚሄድ ሰው እዚህ ጋር የሚት አትችልም። ህፃኑ አለ፣ ባሮክ አለ፣ እዚህ ጋር ያለቅሳል። ታውቂያለሽ፣ ለሰከንዶች ከቤት ጥለነው ከወጣን ያለቅሳል። ጥለሽው የምትሄጂው ነገር አይደለም። ስለዚህ በማንኛውም ሰዓት ምጥሽ ሊመጣ ስለሚችል ከጎንሽ ልሆን እፈልጋለሁ። እኔ እንደ አባት ከለላ ልሆን እንደ ባል ከለላ ልሆን እፈልጋለሁ። ኃጢአት ስላለብኝ ብቻ ከለላ መሆን አልችልም ማለት አይደለም። እስከ ዛሬ ድረስ እኔ ለአንቺ እንትን አልሆንኩም፣ ከለላ አልሆንኩም። እስከ ዛሬ እኔ በር አልሆንኩልሽም።
እኔ እኮ ሙሉ ለሙሉ እኮ ልዑል አልከለከልኩትም እኮ። እዚህ ግን እኔና እሱ ግን መች ምጤ እስከሚመጣ ድረስ እኔ እዚህ ቤት ውስጥ ተኮራርፈን ነው አብረን የምንኖረው፣ እያወራን ነው አብረን የምንኖረው። ምን እየሆንን ነው አብረን የምንሆነው? አይሆንም። እኔ አሁን በሱ ተስፋ ቆርጬ ምንም እንደሌለ አይነት ስሜት ነው የሚሰማኝ።
እንዳንቺ ፍላጎት የለሽ።
ለምንድን ነው የማትተውኝ? በቃ የትም እንደማልሄድ፣ አሁን ባለሁበት ሁኔታ የትም እንደማልሄድ አውቃችሁ ነው አይደል የምትመላለሱት?
አይደለም፣ እንደሱ አይደለም። ይኸውልሽ አንቺ ምጥሽ የሚመጣበት ሰዓትም ስለማይታወቅ እሱ ከዛችኛዋ ክፍል አይወጣትም። እየሰማኝ ነው?
እሺ እሺ።
ምግብ የሚትሰጠዋለች የሚያስፈልገውን ነገር ግን ምጥሽ ሲመጣ በታመምሽ ቀን የሚያስፈልገውን ነገር ወንድ ሰው ስለሚያስፈልግ ቤት እሺ በኛ እሺ እሺ በይ እሺ በይ።
ልዑል ታመህም እኮ ወይኔ ጉዴ ፈላ።
እየሰማኝ ነው አይደለ? ልይሽ ናፈቅሽኝ ብለህ ከዛ ቤት አትወጣም። ስትታመምና ምጥ ሲመጣትና በሚያስፈልጋት እየሰማኝ ነው።
እሺ።
ሽንቴ አሬ መጣ ሽንቴ መጣ እያልክ እንዳትወጣ እንዳበጠብጣ።
ምር አልበጠብጥሽም። እሺ በይ።
እሺ ከዛ ክፍል እንዳትወጣ ብትሞት ሽንቴ መጣ አሬ መጣ እያልክ እሷ ስትወጣ እየተከተልክ እንዳመጣ እንዳበጠብጣት እኔንም እንዳታሳድበኝ።
እሺ አመሰግናለሁ። ይሻል።
እሺ
እሺ አላስጨንቅሽም። እሺ
እኔ ስለተቀበልሽኝ እሺ። አሁን ይህን ቀጥል፣ ግባ። እዚህ ምን ትቆማለህ?
እሺ
ሰው እየሰማኝ ነው አይደል? ከዚህ ክፍል ሁለተኛ እንዳትወጣ። በቃ ሽንት ቤት በሚያስፈልግ ሰዓት ሽንት ቤት ትገባታለህ እንጂ ከዚህ ክፍል እንዳትወጣ። እሺ ይልግባ አትይ።
እሺ